መስቀል በሮም አደባባይ እንዲሞቱ ተወስኗል። የእግዚአብሔርን ፈቃድ ነው። ባዕድ ያስታጥቅሃል ብሎታል። ባዕድ የተባለ ኔሮን ቄሳር ነው። ዝናር ያስታጥቅሃል አለው። በዝናሩ ፈንታ ሰይፍ ያስታጥቅሃል። ክርስቶስ እንደዚህ ተሰቅሏል። እንደዚህ ሊሰቅሉት ሆነ። ቅዱስ ጴጥሮስ የለም እንደዚህ እንደ አምላኬማ አልሰቀልም አለ። አባቶቻችን እኮ ትሕትና ነበራቸው። ትሕትናቸው እኮ ታሪክ የሰራ ዘመን የተሻገረ ነው። ዛሬ ዛሬ እኔ ብቻ ማለቱ በዛና ክብራችን ወረደ። እግዚአብሔር አባቶቻችንን መንፈስ ይመልስልን። እንደዚህ እንዳትሰቅሉኝ እንዲህ ቁልቁል መልሳችሁ ስቀሉኝ አለ። ቁልቁል አድርገው ቅዱስ ጴጥሮስ፣ ጳውሎስን ደግሞ በሰይፍ እንደ ሽንኩርት አንገቱን ቀንጥሰው ሁለቱም ዛሬ በዚህ ዕለት በሞታቸው ሳይቀር ክርስቶስን ሰብከው በዚያ የነበሩትን ኢአማንያንን እንዲያምኑ አድርገው ሃይማኖትን አስፋፍተው ምስክር ሆነው ያለፉበት ታላቅ በዓል ነው። ለዚህ ያደረሰን እግዚአብሔር ይክበር ይመስገን። በረከታቸው ይደርብን፣ በረከታቸው ይደርብን። ቅዱስ ጳውሎስ አስተማረው አንድ ልጥቀስና ላጠቃል። ዕብራውያን 13 ቁጥር 7 ላይ ዋኖቻችሁን ተመልከቱ። ምኖቻችሁ? ዋኖቻችሁን ታላላቆቹ መምህራን በሃይማኖት ጸንተው ዋጋ ከፍለው አጥንታቸውን ከስክሰው ደማቸውን አፍስሰው ስለ እውነት መስክረው ስለ እውነት ኖረው ስለ እውነት የሞቱትን ሃይማኖት ያጸኑትን ዋኖቹ እነርሱን ተመልከቱ አለ። በምክንያት እየሾለኩ የሄዱትን አይደለም፣ በምክንያት የጠፉትን አይደለም። ዋኖቻቸውን ተመልከቱ። የእምነታቸውን ፍሬ እየተመለከታችሁ በሃይማኖት ምሰሏቸው። ኢየሱስ ክርስቶስ ትላንትና ዛሬም ነገም ለዘላለም ሕያው አምላክ ነው አለ። ክብር ምስጋና ለአምላካችን ይሁን። አባቶቻችንን እንምሰል ወገኖቼ፣ ምዕመናን ክርስቲያኖች፣ የተዋሕዶ ልጆች፣ አባቱን ያልመሰለ ልጅ ምንድን ነው? አባቱን ያልመሰለ ልጅ ምንድን ነው ይባላል? ምንድን ነው? ዲቃላ ነው ይባላል አይደል? ነው አይደለም? እናንተ ፈትሹ። አባታችን እግዚአብሔርን እንምሰል። አባቶቻችን ሐዋርያትን እንምሰል። ዋኖቻችሁን አስቡ ነው የተባለው። እነዚያ በሃይማኖት ጸንተው የተጋደሉትን እነ አቡነ ተክለ ሃይማኖት፣ እነ አቡነ አረጋዊ፣ እነ አቡነ ገብረ መንፈስ ቅዱስ ግብፃዊ ሆነው ለኢትዮጵያውያን በዝቋላ ባህር 100 ዓመት ቁልቁል ተመልሰው የጸለዩትን ከእኩያን አጋንንት ከርኩሳን መናፍስት ጋር ታግለው ወንጌል የሰበኩት እነዚያ ዋኖቻችሁን አስቡና እናንተም ተሳሰቡ። ግብፃዊ ናቸው ጻድቁ ገብረ መንፈስ ቅዱስ ለኢትዮጵያውያን ጸለዩ። እንደኛ ቢሆን ያገባቸው አያገባቸው? ምክንያቱም ግብፃዊ ለኢትዮጵያ እንዴት ይጸልያል? እኛ ግን የአባቶቻችን ልጆች ስለሆን እግዚአብሔር ሰላምን፣ እግዚአብሔር ምሕረትን፣ እግዚአብሔር ፍቅርን ለዓለሙ ሁሉ እንዲሰጥ ቤተ ክርስቲያን ትጸልያለች። ክብር ለተዋሕዶ፣ ክብር ለአባቶቻችን። ደስ ይበላችሁ፣ አመስግኑ። ዛሬ ደግሞ በቋንቋ ተከፋፈልንና መጸለዩም ተረሳ። ከውስጥ ጀምሮ እስከ ውጭ ድረስ ለሚመስለን እንጸልያለን፣ የማይመስለንን እንገፋለን። እንዴት ይሆናል ክርስቲያኖች? ከቋንቋው በፊት ከብሔሩ በፊት ምን መቅደም አለበት? ምን መቅደም አለበት?
ዘመን ነው። ወመዋዕለ ዓመቲነ 70 ክራማት እመሰ በዝኀ 80 ዓም ወፈድፋደሰ ምህላ ጻማዊ። የሰው ዕድሜ 70 ነው። ስንት ነው? 70። ቢበዛ 80 ነው። ከዚህ የበለጠ የመከራ የሕመም ሰዓት ነው አለ። ስለዚህ የእያንዳንዳችን ዕድሜ የተወሰነ ነው። ዕድሜያችንን የምናውቅ አለን? እስኪ የሚያውቅ ካለ እጁን ያሳየኝ። አለ? የለም። ሁላችን አናውቅም። በዚህ ዓለም ላይ የኮንትራት ነዋሪዎች ነን። በዚህ ዓለም ላይ ሁላችንም ቱሪስት ነን። ጎብኝተን ቆይተን ወደ አባታችን ወደ እግዚአብሔር ምን እንላለን? እንሄዳለን። ስለዚህ መሄዳችን ካልቀረ መልካም ነገር እንስራ። ሐዋርያቱ ለቤተ ክርስቲያን፣ ሐዋርያቱ ለክርስቶስ ጊዜያቸውን፣ ሕይወታቸውን፣ ሁለመናቸውን ሰጡ። ዛሬ እኛ ክርስቶስ ተብለን ስንጠየቅ ይቅርታ መብት ሕይወታቸውን ነው የሰጡት፣ አንገታቸውን ነው የሰጡት፣ ደማቸውን ነው ያፈሰሱት፣ አጥንታቸውን ነው የከሰከሱት። እኛ በዚህ ዘመን እንዲህ አድርጉ የሚለን ሊኖርም ላይኖርም ይችላል እንደሆነ ግን ለእኛ ትልቁ ሰማዕትነት ወጥተን ወርደን ካገኘነው ላይ ለእግዚአብሔር መስጠት ትግል ነው። ይሄን መንፈስ እግዚአብሔር ያርቅልን፣ እግዚአብሔር ያርቅልን። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው። ወጣቶቻችን ስሙ፣ ልዩ ልዩ በሆነ በእንግዳ ትምህርት እንዳትወሰዱ አለን። ዛሬ በዚህ ዕለት ሰማዕት ከሆኑት መካከል አንዱ ቅዱስ ጳውሎስ ልዩ ልዩ ትምህርት በዝቷል። በየአዳራሹ፣ በየቤቱ፣ በየፌርማታው፣ በየሜዳው፣ በየሸንተረሩ የሚሰበክ ልዩ ልዩ ትምህርት በዝቷል። ኢየሱስ ክርስቶስ ትናንትናም አምላክ ነው፣ ዛሬም አምላክ ነው፣ ለዘላለም አምላክ ነው። በተዋሕዶ ከብሮ ይኖራል። እንደሄደም አይቀርም፣ ለፍርድ ይመጣል። ኢየሱስን ላስተዋውቃችሁ የሚል አዲስ ትምህርት በተለይ በዚህ ዘመን እየበዛ ስለሆነ ወገኖች ምዕመናን፣ በተለይ ወጣቶቻችን ጥንቃቄ ያድርጉ። ምን ችግር አለው? እነሱ የሚሰብኩት ወንጌል ምን ችግር አለው? የሚዘምሩት የእግዚአብሔርን ቃል ምን ችግር አለው? እዚያ ሄደን ብናይ የምትሉ አላችሁ። ቀላል ችግር አለው? ወፍጮ ቤት የገባ ሰው እኮ ዱቄት ሳይነካው አይወጣም። እዚያ ገብተህ ስትወጣ ምንፍቅና ዱቄቱ ይነካሃል። ከዚያ በኋላ ትመጣና ምነው ሰው በዛ እኮ እዚህ ኦርቶዶክስ ቤተክርስቲያን ቅዳሴው ሰዓት ረዘመ፣ እንደው ዝማሬው በዛ፣ እንደው ታቦት ማውጣት ወደ ማለት ትመጣለህ። ምኑ ነክቶሃል? ዱቄቱ ነክቶሃል። የምንፍቅናው ዱቄት። ስለዚህ እመን። አንድ ልጅ እኮ ጎረቤት ሄዶ የሚቀላውለው ከቤቱ ምን ሲል ሲያጣ ምን አታውቅም። ከጉልላቷ ጀምሮ እስከ መሰረቷ ድረስ ክርስቶስ የሰራት የመሰረታት ባለሙያ ሌላ ሰው ያልገባባት ተጠንቅቃ ተሰርታ ያለቀች ስንዷ እመቤት ተዋሕዶ ቤተ ክርስቲያን ናት። የተዋሕዶ ልጆች ያደረገ መድኃኔዓለም ይክበር ይመስገን። አመስግኑ።
በሰላም አደረሳችሁ አደረሰን። የቅዱሳን የሰማዕታት ረድኤት በረከታቸው አይለየን። ዝማሬ ለዘመራችሁልን ለወንድማችንም ከታችን የሰምቸው ነበረና በእውነት ደስ የሚል ዝማሬ ነበረ ያሰማሃን። ግጥምህም ደግሞ ደስ የሚል ነበርና ጸጋውን ያብዛልህ፣ የአገልግሎት ዘመንህን ይባርክልህ። ስለ ዝማሬ ዝማሬ መላእክትን ያሰማልህ፣ አጥንትን የሚያለመልም የዝማሬ መላእክትን ያሰማልህ፣ ጸጋውን ያብዛልህ። እመ አምላክ ወላዲተ አምላክ ባለህበት ትጠብቅህ፣ ከክፉ ነገር ሁሉ ትሰውርህ፣ ከኃጢአት በስተቀር የልብህን መሻት ሁሉ ትፈጽምልህ፣ የጠየካትን ሁሉ ትሙላልህ። እናቴ ስትላት አቤት ልጄ ትበልህ። ቅዱስ ሚካኤል ቅዱስ ገብርኤል ባለህበት ይጠብቅህ። ስለ ግጥምም ደግሞ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በእድሜ በጸጋ ያቆይልን ወንድማችን፣ ከአውደ ምሕረቱ አንጣ፣ ከተዋሕዶ በረት አይለይብን። ብዕርህ አይንጠፍ፣ ለጻፈውም ወንድማችን ብዕሩ አይንጠፍ፣ ላነበብክልን ወንድማችን ደግሞ እመ አምላክ ወላዲተ አምላክ የምታነብበትን አንደበትህን እውቀትን ትግለጽልህ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ፍጻሜህን እመ አምላክ ታሳምርልህ። የሰው ልጅ ጅማሮ ሳይሆን ፍጻሜው ሲያምር ነው። ፍጻሜህን እመ አምላክ ወላዲተ አምላክ ታሳምርልህ። ወጥቶ ከመቅረት እመ አምላክ ትሰውርህ።
አሜን።
ትዳርም ታለ ትዳርህን ትባርክልህ። ትዳርም ከሌለህ ደግሞ መልካሚቱን ሳራ ሰጥታህ አንተም ደግሞ ደጉ አብርሃም ሁነህ የተባረከ ፍሬ እንዲታፈራ እመ አምላክ ትፍቀድልህ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በረከታችሁ ይደርብኝ ብያለሁኝ እህቶቼ። ደግሞ copy link አድርጋችሁ አሁን መግባት የቻልኩትና ኔትወርክ የተስተካከለልኝ በእውነት እህቶቼ ክበሩልኝ። ታናሽነቴን ሳትንቁ ስላከበራችሁኝ ስለተባበራችሁኝ ከልብ ከልብ አመሰግናለሁ። ከኔ የበለጠ ደግሞ እመ አምላክ ወላዲት አምላክ አብዝታ አብዝታ ትውደድልኝ። ጎደሏችሁን ሁሉ ትሙላላችሁ። ወጥቶ ከመቅረት ትሰውራችሁ። ስደታችሁን በስደቷ ቀይራ በሰላም እቅፍ ግድፍ አድርጋ፣ ሁላችን ያለነው በስደት ዓለም ነውና ስደታችሁን በስደቷ ቀይራ በሀዘን ላይም ያላችሁ ሀዘናችሁን አቀላላችሁ፣ በጭንቀትም ላይ ጭንቀታችሁን አቀላላችሁ፣ የጎደለውን ሞልታላችሁ። በሰላም ለቅድስት ሀገራችሁ እንድትገቡ የእሷ ቅዱስ ፈቃዱ ይሆንላችሁ። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤታቸው በረከታቸው አይለያችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ወዳችኋለሁ፣ አከብራችኋለሁ። በክርስቶስ ፍቅር ክበሩልኝ እህቶቼ።
አሜን አሜን ብለናል። አሜን። አንቺም ክበሪልን። አሜን።
አሜን አሜን። አንቺም እግዚአብሔር ይባርክልን፣ እንኳን ደህና መጣሽልን።
አሜን አሜን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ይሄ ሁሉ በቃ እኔ በቃ ዝም ብዬ እየመጣሁ ልዘምር ነው። ይህ ሁሉ ምርቃት ማፍስ ከሆነማ እድሜ ይስጥልን፣ እድሜ ይስጥልኝ፣ እግዚአብሔር ይስጥልን።
ብላል የምር ምርቃቱ ለአንቺ የሚሆንልን፣ የአንቺ መረቅሽን ደግሞ ተገልብጦ ወደ አንቺ የሚምጣልን።
ይሰማል?
እህት በጣም ነው እናመሰግነው። እግዚአብሔር አምላክ ባለሽበት ቦታ ይጠብቅሽ። እመብዙኃን ቅድስት ድንግል ማርያም ባለሽበት ቦታ እሷ እቅፍ ድግፍ አድርጋ ከክፉ ነገር ጠብቅሽ፣ በሰላም ለሀገርሽ ታብቃሽ። እውነት እኔ እንኳን ምርቃት አልችልም፣ እሷ ከአንቺ ጋር ትሆን።
አሜን አሜን እህቴ አሜን። በቂ ነው። እናንተ ያልሽው ሁሉ ይሁን ይደረግ፣ ለሁላችንም ይሁንልን። ከቤታችን አትጥፉብን። ሁላችሁም እንግዲህ ዘማሪት መቅደስ ወንድማችንም እንግዲህ ከቤታችን መጥፋት የለም። ምርቃት አብሽራ ይዞ አለ ምርቃት ብቻ ነጠላ እንዳትለብስ ትልቅ ጋቢ ለብስና ቶሎ ቤተ አብርሃም ስትመጣ።
እሺ። ቦታ ልቀቁ። እሰማለሁ።
አዎ መቅድዬ።
ሰሚያለሽ መቅደስ?
እሺ፣ ለዲያቆን እንልቀቅና mute
Mute ነው ዲያቆንዬ፣ mute ነው mute።
ዲያቆንዬ እንኳን መጡ።
እንግዲህ
እያወሩ ከሆነ ዲያቆን mute ኖት።
ኔትወርኩ ቀይ እያበራ።
ዲያቆን እስኪ ይሰማዎታል? አሁን አሉ። አሁን መጥተዋል መሰለኝ። Mute አድርገዋል ግን።
እንዴት ናችሁ? ሁላችሁ ስላገኘኋችሁ ደስ ብሎኛል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንኳን በደህና መጡ።
እንኳንም ሰላም መጡ።
እንዴ ኧረ መጣ በሉ መጣ በሉ መጣ መጡ አትበሉ።
እሺ ወንድማችን እንኳንም ሰላም መጣ። እውነት አሁን ቅድም ቤተ ጽዮንን አንቱ እያልኩኝ እዚህ ቤት እየመጣ እየወረደ እየሄደብን እንትን ብለናል እና እሺ በቃ እኛ በተናገር ነው እንመልሳለን። አንቱ በሉ ከተባ አንተ በሉ ተተባልን አንተ እንላለን፣ አንቱ ደግሞ ለሚገባቸው አንቱ እንላለን። እሺ እንግዲህ ይቅርታ የእናንተ ያው ዲያቆን ስለሆንክ ነበረ። እኛማ አይሆንም ከተባልን እሺ ታዛዥ ነን።
ለሁሉም ያው
እኔ ተቆራረጠች።
ኔትወርክ ትንሽ ከኔ ጋር ስለሚያስቸግረኝ ነው። ይቅርታ እንግዲህ እና የሆነ እንትን ቦታ ነኝና የሆነ
ዲያቆንዬ የዕለቱን ትምህርት እንግዲህ አንዳንድ ነገር ቢሉን ዕለቱን አስመልክቶ።
አሁን ያለሁት የሆነ መስሪያ ቤት ነው እና እንደዚሁ እንትን ማለት ነው የምችለው፣ ማዳመጥ ብቻ ነው የምችለው። ይቅርታ አድርጉልኝ። ድምፄ ይሰማችኋል?
አዎ ይሰማል ዲያቆን።
የሆነ መስሪያ ቤት ውስጥ ነኝ አሁን ያለሁት። ማስጨርሰው ወረቀት ነበረኝ፣ ከዛ ነኝ። ይቅርታ ግን እንደዚሁ ማዳመጥ እችላለሁ ወረፋ እስከሚደርሰኝ ማለት ነው።
ወረፋማ ደርሶ ነበረ። የማይመች ከሆነ ችግር የለም።
ማለቴ ከዚያ
እሺ ዲያቆንዬ እንኳን ደህና መጡ በድጋሜ። በጣም ይቅርታ ሸበካ እያስወረደኝ ነው። ያው ዕለቱን አስመልክቶ አንዳንድ ነገር ቢሉን ደስ ይለናል። የሚመች ቦታ ላይ ካሉ።
የሚመች ቦታ ላይ አይደለሁም።
ወረፋ ደርሶ ነው ስል እኮ ከዚህ ከገዝቱ ወረፋ ደረሰኝ ያልኩ መስሎኝ ነበረ።
እሺ።
ይቅርታ።
አይደለም ወረፋ ያሉት
አሁን ተረዳሁ።
ማስጨርሰው ወረቀት አለ እየጠበቁ ነው ቁጭ ብዬ እዚህ።
እሺ እኮ
መልካም።
እዛ እሱ ያለበት ቦታ ነው። አንቺ ደግሞ የዚህን ወረፋ ነው እያልሽ ያለሽው።
አይመችም።
እሱ ያለው እዛ ያለበትን ወረፋ የተገላ
እኔ ገልብጬ ተረድቼ ሆነ አሁን ገብቶኛል። አላችሁ አለን አባቴ እንኳን ደህና መጣ። ከፍ በል።
ሸበካ መጫወቻ ያርገኝ።
አይዞሽ።
ዱባይ በውጭ ያለ ሰው ካለ በውስጥ አናግሩት እስኪ። በውስጥ ዱባይ ያለ ሰው በውጭ የሚሰራ ማለት ነው። ዱባይ
በውስጥ ነው።
ዘማሪት ፍቅርተ አለች ታታች አስገቢያት። ሊሊ የምትለው እንትን ባላት አንቺ አናግሪው። ሊሊ በውስጥ መስመር follow አርጋትና እሷን በውስጥ አናግራት።
ኧረ እኔ አላውቅም አላውቅም።
አንቺ አገናኝ።
ዘማሪት
ታውቂው ጓደኛ ካለሽ፣ አንቺማ ኮንትራት ነሽ። የምታውቂው ካለሽ ነው የምልሽ።
እስኪ አይጠፉም ልጆች ከታች አለው።
አለሁ እያለች ነው መሰረት።
በሰላም
ይኸው ከታች አለሁ እያለች በሰላም።
ይኸው መሰረት።
መሰረት ኢትዮጵያ ነው።
እሺ።
Follow አድርጌሻለሁ መሰረት።
አለሁ እኔም። ከአንድም ሁለት አሉ።
በጣም ጥሩ።
የሚያልፍ ቀን ክፉን አትናገር የሚለውን የምትለዋም አለች።
እሺ፣ አናግራቸዋለሁ። እሺ።
አልገባንም።
ከውጭ የምትሰሩ፣ ከማዳም ቤት ሳይሆን ከውጭ የምትሰሩ አውሩኝ። ጠፍታችሁ ማለት ነው። ጠፍታችሁ የምትሰሩ አውሩኝ።
በቃ ሁለታቸው ካገኙ ችግር የለም፣ በቂ ነው። መረጃ ለመጠየቅ ነው።
እሺ ወልዬ ና ግባ።
አለሁ። እግዚአብሔር ያክብራችሁ ሁላችሁ።
አሜን። እሺ ዘምሩ ሊሊ።
አቤት፣ ልዘምር?